አንድ ብር አልሰጥም ነበረ። በምን እንደነኩኝ አላቅም። እኔ አሁንም ቢሆን
ሁለት ልጆች አሉኝ። እኔ ስራ የለኝም፣ በሽተኛ ነኝ፣ ያመኛል።
ስጠብቃት የለም፣ ስጠብቃት የለም። ነገ ትለኛለች፣ ከነገ ወዲያ ትለኛለች።
ስደውልላት ስልክ አታነሳልኝም። ሰዎቹ ደግሞ አልወጡም አለችኝ።
ብዛታቸው ከ21 ሰው በላይ የሆኑ 5 ሚሊዮን ብር የሚገመት በተለያየ ጊዜ እንደውም በዚህ ምክንያት ባልና ሚስት ሁሉ የተፋቱበት ሁኔታ ነው ያለው።
ይህ አሳፋሪና አስደንጋጭ ድርጊት የተፈጸመው በአዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ ውስጥ ነው። ባልና ሚስት የሆኑ ግለሰቦች የሚኖሩበትን የመንግስት የክራይ ቤቶች ንብረት የሆነን መኖሪያ ቤትን የራሳቸው ካርታ እንዳላቸው በማስመሰል ሐሰተኛ ሰነዶችን በማዘጋጀት ከ20 በላይ የሚሆኑ ግለሰቦችን አታለው እስከ 5 ሚሊዮን ብር የሚደርስ ገንዘብ መውሰዳቸው በርካቶችን አስደንግጧል። ለመሆኑ ይህ አሳዛኝ ድርጊት እንዴት ሊፈጸም ቻለ? ነዋሪዎች ውስጥ ገንዘቡን ለመስጠት ያበቃቸው አንገብጋቢ ጉዳይስ ምን ይሆን? ፖሊስ በጉዳዩ ላይ ምላሽ ሰጥቷል። ተበዳዮችም የደረሰባቸውን ሁሉ ተናግረዋል።
በደላላ ቤት ፈለግኩኝ። ቤት ስፈልግ እሷ ሰርታ ብርሽን የምትመልስ ልጅ አለች። አንድ ቤት ትሰጥሻለች፣ አንድ ክፍል እዛ ትኖሪያለሽ አለኝ። ለ2 አመት ነው የተዋዋል ነው። 200,000 ብር ነው። ብሩን transfer ካረኩላት በኋላ ግን በጣም አሰቃየችኝ። ስቃይ አይደለም ፈተና ነው የከተተችኝ። ሁለት ልጆች አሉኝ። እኔ ስራ የለኝም፣ በሽተኛ ነኝ፣ ያመኛል። በመጨረሻ ከአቅሜ በላይ ሲሆን ስልኬን አስይዤ የቤት ኪራይ ከፈልኩ። ልጆቼን ይዤ ሜዳ እንዳልወድቅ ማለት ነው።
ተመሳሳይ ሁለት ክፍል የሆነ ቤት ነው ያሳየችኝ። 200,000 ያለችኝን ነው ጠርጌ የሰጠኋት። በሰዓቱ ካርታ እንዳላት ነበር የነገረችኝ። 50 ሺህ ብር ስሞላላት ካርታ ኮፒም ጭምር እንደምትሰጠኝ ነበረ እንትን ያደረገችው እና አንዱ በቅንነት የተሸወድነው እሱ ነው።
ለ2 ዓመት 200 ሺህ ብር ሰጥቻት ከዛ በኋላ ደግሞ እሺ ብያት ቤቱን አሳየችኝ። ቤቱን ደግሞ ካየሁት በኋላ እሺ ያልኳት እድሳት አለው ቀለም መቀባት ስላለበት እስከዚህ ቀን ድረስ ትቆያለህ አለችኝ። እሺ ያልኳት። ከዛ በጊዜው ደረሰና ደግሞ ስደውልላት ስልክ አታነሳልኝም፣ ሰዎቹ ደግሞ አልወጡም አለችኝ። አረ እንደዚህ ቤት ሰዎቹ አስወጥተውኛል፣ አንዴ ነግሬያቸዋለሁኝ፣ ተከራዮች እንደዚህ ቤት ልወጣ ነው ብዬ ነግሬያቸዋለሁኝ። ስለዚህ ምንድን ነው የሚሻለኝ ስላት ጊዜ እንደምንም ብለህ አስታግሳቸው። እሺ ያልኩኝ እንደምንም ብዬ ሰዎቹን አስታግሼ ጠበቅኩኝ። ስጠብቅ የምታስወጣልኝ ነገር የለም። ስጠብቅ ደግሞ እንትን የምትለኝ ነገር የለም። ቤቷ ሴት ደግሞ ላገኛት አልችልም።
በሰዓቱ የሆነ ሰው ነበረበት ቤቱ፣ ከፍታ አሳየችኝ። ግን 250 ሺህ ነው አለችኝ። እኔ አቅም የለኝም አልችልም፣ አቅም የሚችለው ይሄን አክል ነው። ኧረ እባክሽ ታገኛለሽ ምናምን ምናምን ብላኝ 100 ሺህ ጨምሪበት በቃ ላንቺ እንደውም ምንም የለኝም ስላልሽ ምናምን ብላኝ፣ ከዛ እሺ እንዴት ላድርግ ብዬ እንትን ስላት በቃ እሺ አልኳት፣ በ200 ሺህ እሺ አልኳት። ከዛ ያንን 100 ሺህ የዛን ቀን ተዋዋልን። ገና ሌላ ደግሞ ገና ፍለጋ ሄድኩኝ 100 ሺህ ማለት። ከዛ 80 ሺህ በሌላ፣ 20 ሺህ በሌላ፣ በሶስት ሰው በአራት ሰው ተበዳደርኩ ያንን ብር ማለት ነው። ተበዳድሬ ያን ተቀማጭም ስለሆነ በሰዓቱ አምጥቼ እሰጣለሁኝ ብዬ በሁለተኛው ቀን ጨረስኩላት። ከዛ ስጠብቃት የለም፣ ስጠብቃት የለም። ነገ ትለኛለች፣ ከነገ ወዲያ ትለኛለች።
አንድ ብር አልሰጥም ነበረ። በምን እንደነኩኝ አላቅም። እኔ አሁንም ቢሆን እኔ ፈዝያለሁ። ብሬ እንደው የሰጣቸው እንደው እነሱ አንደኛ ሆኑ። እኔ ምንም በቃ ምንም በቃ ልጄ የሆነ ነገር ነው። እኔ አላቅም። እኔ ምንም አላቅም።
ለ2 ዓመት 80 ሺህ ብር ከፈልኳት። ተቀበለች። ውል ተዋዋልን። ምስክር አለች። ባለቤቴን አመጣ አስመሰከርኩ። ልጄም አለ ተመሰከር። አንድም ደግሞ የዛን ያገናኘኝ ደላላውም አለ አገናኘኝ። እቃሽ ጭነሽ ቅዳሜ ነው ያለችኝ። መስከረም 24 በመስከረም 25 ማለት ነው። መኪና ተነጋግሬ ቀብድ ሰጥቼ ሄጄ ስጠይቃት አይ ተከራዮች አልለቀቁም፣ ጥቅምት 5 በቃ ጨርሼ ያስለቅቅልሻለሁ ነው ያለችኝ። የዛኔ መቼም የኢትዮጵያ ሕዝብ ውሎ ይግባ በረንዳ ላይ እንደዚህ አንድ የሆነች በጣም ምስኪን ሴትዮ ናት፣ አሮጊት ናት። አስጠግተውኝ ቤት እስከማገኝ እቃዬን እሳቸው ጋር ሰብስቤ ተቀምጬ ከዛ በኋላ አላህ ያለውን ሆነ፣ ቤት አገኘው።
እጅግ በጣም አስገራሚ የሆነውና ብዙዎችን ያስገረመው ነገር ደግሞ ግለሰቦቹ የማታለል ወንጀሉን መፈጸም የጀመሩት ከ5 ዓመት በፊት ከ2012 ዓመተ ምህረት ጀምሮ መሆኑ ነው። እስካሁንስ ለምን አልተያዙም? የበርካቶች ጥያቄ ነው።
የተለያዩ ሰዎችን ከአንድ ሰው ላይ 200 ሺህ ብር፣ ከአንድ ሰው ላይ 900 ሺህ ብር፣ ከአንድ ሰው ላይ 80 ሺህ ብር፣ ብዛታቸው ከ21 ሰው በላይ የሆኑ ግምቱ ወደ 5 ሚሊዮን ብር የሚገመት በተለያየ ጊዜ 2012 ጀምረው የማጭበርበር ስራ እየሰሩ ሰዎች የተቻለ አቅም የተቻለ ብር ያላቸው ከሆነ ይህን ሶስት ክፍል ቤት ትከራዩታላችሁ፣ ሶስቱን ቤት ትኖሩበታላችሁ። እኛ ለ2 ዓመት ነው ገደብ፣ በ2 ዓመት ነው። 2 ዓመት ሙሉ ወይ 500 ሺህ ብር አምጡ ይሏቸዋል። 500 ሺህ ብር ተቀብለው ትገባላችሁ። ልክ 2 ዓመቱ ሲያልቅ ብሩን እንመልስላችኋለሁ ይሏቸዋል። በዚህ ሰዓት ነው የሚታለሉት። ብዙ ሰዎች ናቸው እንደዚህ እያሉ አንድ ሁለት ክፍል ያሳያሉ፣ አንድ ክፍል ያሳያሉ፣ ሶስት ክፍል ያሳያሉ። እንደገና ደግሞ ሙሉን ትልቁን ቤት ይሄን ትልቁ ቤት ውስጥ ትገባላችሁ እያሉ የሚያሳዩበትና የሚያተልሉበት ሁኔታ ነው ያለው በምርመራችን።
ገንዘባቸው የተወሰደባቸው ነዋሪዎችም ካለብን የቤት ችግር አንጻር እውነታውን ምንም ሳናጣራ መወሰናችን ባዶ እጅ አስቀርቶናል ይላሉ።
እኛ ምንድነው ችግራችንን ነው እንጂ ያወቅነው ሌላ ነገር እንደዚህ አይነት ነገር ህይወት ትሰጠናለች ብለንም አላሰብንም፣ አልጠበቅንም። ቀበሌ ሄጄ ሳጣራ ያለውን በሰፈር ሁኔታ ሳጣራ አጋጣሚ የሚያቀኝ ልጅ ከፍልውሃ የመጣ ከነሱ ጎረቤት የመጣ ልጅ ፍሬ ይሄ ቤት እኮ ካርታም የለው ምንም የለውም ብሎ ሲነግረኝ ነው ቁጭ ያልኩት።
ማረጋገጥ መቻል ነበረብን። ብራችን ደግሞ ቢያንስ ቤቱን ሳንገባ አውተን ገንዘባችን መስጠት አልነበረብንም። ሄደን check ማድረግ ነበረብን።
ደላላ ልክ የጋይ ነው የራሳ ነው አለ ደላላ ማለት ነው። ሄደን እናስጠፍን ቦታ ደግሞ ልክ እንደነሱ ካርታ በእነሱ ያለ አርጋ ነው የጣፈችው ሴትዮዋ ማለት ነው። ስታነብንም እሷም ለካ በልቶ ነው እንጂ እኔ በደህና ነው አልልም። እኔ እነሱም እንደዛ አሉን። እኔም አንስቼ ሰጣው።
ግለሰቦቹ በየቦታው የራሳቸውን ሰው በማዘጋጀት እጅግ በጣም በረቀቀ ሁኔታ ወንጀሉን ሲፈጽሙ እንደነበረ ፖሊስ ገልጸዋል።
የራሳቸው ሰው የራሳቸው ጸሐፊ አዘጋጅተው ነው ውል የሚጽፉ። ዝም ብሎ የመንደር ናቸው እንጂ በሽምግልና ምናምን እያሉ ነው። ሰዎቹም እኮ ወደ ሕግ እንዳይሄዱ እንመልስላቸዋለን ነገ ተነገ ወዲያ እያሉ በሽምግልና የመያዝ ሁኔታዎችን የሚሰሩና የሚያታልሉ ናቸው። ይህንንም ሲያደርጉ አንደኛ ደላላ አላቸው፣ የራሳቸው ደላላ አላቸው። ሰው መቼም አሁን ከዚህ ከቤት ውድነት ጋር ከቤት ፈላጊ ቤት አለ ይላል። አዎ ጥሩ ግቢ አለ፣ ጥሩ ቤት አለ ይላል። ያ ደላላ ያመጣል። ከነኚህ ከሰዎቹ ጋር አገናኛቸው። እነኚህ ሲገናኙ ደላላውም ራሱ ያው ከነሱ ጋር በመሆን ስራውን ስለሚሰራ እንደዚህ እንደዚህ ነው ይላል። በቃ ይሄንን ለማድረግ እናንተም እንድታሙ ውልና ማስረጃ እንሂድ፣ በውል እንፈራረም፣ ውል ስንፈራረም ነው ብሩን የምንሰጡ ብለው ውል ተፈራርመው ብሩን ይቀበላሉ። ከዛ በኋላ ግን ቤት ውስጥ ለመግባት ሲፈልጉ ያው ሰዎቹ ቆይ ነገ ተነገ ወዲያ እያሉ እንትን የሚሉበትና ብሩን መልስላቸዋለን የማለት ሁኔታዎች ናቸው ያሉት። ሌሎችም ሰዎች አሉ። ሌሎችም ሰዎች ደግሞ ቼክ ሁሉ የሰጧቸው ሰዎች እንዳሉ ነው ያለውን information።
ሰዎቹ አሁን መንግስት ገደብ ሰጥቷል። 6 ወር፣ አመት፣ 2 አመት ያለች ገደብ ያስቀመጠች ይሄ መንግስት ያወረደው አዋጅ እሷ እንደ ወንጀል እየተጠቀመችበት ነው። አልወጣም ብለውኛል፣ ቤት አላገኙም። ስለዚህ አሁን መንግስት ያወጣው አዋጅ ስላለ ማስወጣት አልችልም የሚል አዋጆችን ሀሳቦችን ስለምደረድርልህ ይሄ ለእሷ ትልቅ ወንጀል መስሪያ ነው ይሆናል።
ለዛ ነው ሰዎችን አልወጣሉኝ በሚል ለእኛ ጊዜ ታራዝማለች፣ ትገፋናለች ማለት ነው። ከዛ ተማረን ድንተው አይነት ነገር ነው። የዚህ አይነት ባህሪ ነው ያየሁባት።
ለ3 ወር አዋጅ ስለወጣ ሰው ልውጣ አይባልም። ያንን ደግሞ እኔን ያስጠይቀኛል ነው የምትለኝ። እኔ ያስጠይቀኛል አውጥቻ አልወረውራትም። ሰው ነች፣ የሰው ልጅ ነች። ከዚህ ሁሉ ለአንቺ ቤት ልከራይልሽ ነው የምትለኝ። እኔ አትከራይልኝ፣ እኔ የከፈልኩበት ቤት ልግባበት ነው እኔ ስላት ነገ ከነገ ወዲያ ነገ ከነገ ወዲያ አለችኝ።
በዚህ የወንጀል ድርጊት የተጭበረበሩ ሌሎች ግለሰቦች አሁንም ድረስ ወደ ፖሊስ እየመጡ እንደሚገኙና የምርመራ ስራው ተጠናክሮ መቀጠሉን ፖሊስ አስታውቋል።
ከተያዙ በኋላ ብዙ ሰዎች ይመጣሉ። በቃ ብዙ የሚያለቅሱ በጣም የተጎዱ በቃ እዚህ ቤት ውስጥ እኖራለሁ ብሎ የሚሉ ሰዎች፣ እንደገና ደግሞ ከአረብ ሀገር የመጡ ሰዎች፣ የታመሙ ሰዎች፣ እንደውም በዚህ ምክንያት ባልና ሚስት ሁሉ የተፋቱበት ሁኔታ ነው ያለው። አንቺ ነሽ እንደዚህ ያስብለሽኝ፣ አንተ ነህ እንደዚህ አድርገህ ብሎ ባልና ሚስት ራሱ የተፋቱበት ሁኔታ ነው ያለው እና ትልቅ ችግር ውስጥ የሚከት ስለሆነ እነኚህ ሰዎች ከተያዙ በኋላ አንደኛ ሰዎች እየመጡ ነው፣ መብታቸውን ለማስከበር በሕግ ለማስጠየቅ የሚያደርጉት ነገር የተሻለ ነው። ሌሎችም ሰዎች ስላሉ እነኚህም እየመጡ ያው ወደ ሕግ በሕግ የሚጠየቁበትን ሁኔታ የማመቻቸት ስራ መሰራት አለበት።